በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ምሕረቱ የማያልቅበት የመጽናናት ጌታ የርኅራኄ ሁሉ ባለቤት የእግዚአብሔር አምላካችን ስም ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ስማቸው በሁላችን አንደበት የከበረ የተመሰገነ ይሁን። አማላጅነታቸው ሁሉ ይሁን ይደረግልን። እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንማማርበት የትምህርታችን ርዕስ የሚሆነው ይህን ስልጣን ማን ሰጠህ የሚል ይሆናል። ይህን ስልጣን ማን ሰጠህ? የማቴዎስ ወንጌል ምዕራፍ 21 ከቁጥር 23 ላይ የምናገኘው ኃይለ ቃል ነው። የትምህርቱ ዓላማ ጉልበት፣ ዕውቀት፣ ጤና፣ ስልጣን የተሰጠን እግዚአብሔር የሰጠን መሆኑን አውቀን ለበጎ ስራ ብቻ እንድናውል ማስገንዘብ ነው። የጉልበት ባለቤት፣ የእውቀት ባለቤት፣ የስልጣን ባለቤት፣ የአእምሮ ባለቤት እግዚአብሔር ነው። አእምሯችንን የሰጠን እንድናስተውል፣ ጉልበት የሰጠን እንድንሮጥ፣ እንድንዘል፣ እንድንወጣ፣ እንድንወርድ፣ እንድንሰራ፣ እውቀት የሰጠን ጤናን የሰጠን እግዚአብሔር ነው። ይህን ደግሞ የሰጠን እግዚአብሔር በጎ ስራ እንድንሰራበት መልካም ስራ እንድንሰራበት መሆኑን አውቀን ለበጎ ስራ የእግዚአብሔር መንግስት ለሚያወርስ ስራ ብቻ እንድናውለው ማስገንዘብ ነው። እንግዲህ ሰሙነ ሕማማት 5 ዕለታት አሉት። የዛሬው ትምህርታችንም ከባለፈው የቀጠለ ነው። ባለፈው እሁድ በዕለተ ሆሳዕና ስለ ሆሳዕና ተነጋግረናል። እንደ እግዚአብሔር ፈቃድ ደግሞ በሕማማቱ ሳምንት የመጀመሪያውን ቀን ዕለተ ሰኑይ ሰኞ ዕለት የዕለተ ሰኞንም እንዲሁ ተነጋግረናል። ሰሙነ ሕማማት የ5500 ዘመናት የዛ የፍዳ የኩነኔ ዘመን ምሳሌ ነው፣ ማስታወሻ ነው። እንዲሁ ደግሞ በሌላ ቋንቋ የዘመነ ብሉይ ምሳሌ ነው። ሰሙነ ሕማማት 5 ዕለታት አሉት። እነዚህ አምስቱም ዕለታት የ5500 ዘመናት የዛ የፍዳ የኩነኔ ዘመን ምሳሌ ናቸው። ዛሬ የሰሙነ ሕማማት ሁለተኛው ቀን ዕለተ ሰሉስ ላይ እንገኛለን። ዕለተ ሰሉስ ማክሰኞ ማለት ነው። ጌታችን በዕለተ እሁድ ሆሳዕና እየተባለ ሆሳዕና በአርያም እየተባለ በዝማሬ በክብር ወደ ቤተ መቅደስ ከገባ በኋላ በዕለተ ሰኑይ ሰኞ ዕለት ሁለት ታላላቅ ተግባራትን አከናውኗል። በዕለተ ሰኑይ ሰኞ ሁለት ታላላቅ ስራዎች ተሰርቷል። ባለፈው ሰኞ ዕለት እንደተነጋገርነው፣ ትላንትና እንደተነጋገርነው ሰኞ ሁለት ነገሮች ተከናውኗል። የመጀመሪያው መርገመ በለስ፣ መርገመ በለስ ያቺ የበለስ ዛፍ ፍሬ ስላልተገኘባት ጌታችን ተርቦ ከሷ ፍሬ አገኝባት ብሎ ወደዛ ቢሄድና ፍሬ ቢያጣባት ለዘላለሙ ፍሬ አይገኝብሽ ብሎ የረገማት ዕለት ነው። ያችን በለስ ደርቃለች። ባለፈው እንደተነጋገርነው መርገመ በለስ። ሁለተኛው ተግባር አንጽሖተ ቤተ መቅደስ ነው። ቤተ መቅደስን ያጸዳበት። የዛሬዋ ዕለት ደግሞ ዕለተ ሰሉስ ትባላለች። ዕለተ ሰሉስ ሰኞ ማክሰኞ ማለት ነው። የሰኞ ተከታይ ማክሰኞ ናት። እቺ ዕለት የጥያቄና የትምህርት ቀን ትባላለች።
የራሷ ትርጉም፣ የራሷ ታሪክ፣ የራሷ ስራ አላት። ስራ ተሰርቶባታል። ዕለተ ሰሉስ የጥያቄና የትምህርት ቀን ትባላለች። ጥያቄ ያቀረቡት የካህናት አለቆች ናቸው። የካህናት አለቆች ብቻ አይደሉም፣ የካህናት አለቆችና የሕዝብ ሽማግሌዎችም ናቸው። እነዚህ ሁለት ቡድኖች የካህናት አለቆች ስንል ጸሐፍት ፈሪሳውያንን ያጠቃልላሉ፣ አብሯቸው አሉ። የሕዝብ ሽማግሌዎችም እንዲሁ ሕዝብን የሚመሩ፣ ሕዝብን የሚወክሉ የአይሁድ ተወካዮች፣ መሪዎች ናቸው ቀርበው ጥያቄ ያቀረቡለት። ጥያቄያቸው ጌታችን ሰኞ ዕለት ባደረገውና በተናገራቸው ጉዳዮች ላይ ያተኮረ ነበር። እነዚህ አይሁድ የላኳቸው ከአይሁድ ተውጣጥተው የመጡ ሊቃነ ካህናትና የሕዝብ ሽማግሌዎች ይዞት የቀረቡት ጥያቄ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ትላንትና ካደረጋቸውና ከተናገራቸው ካስተማራቸው ጉዳዮች ላይ ያነጣጠሩ ናቸው። ጌታ በዚህ ዕለት ጌታም በዚሁ ተንተርሶ ሰፊ ትምህርት ስላስተማረ ዕለቱ የጥያቄና የትምህርት ዕለት ተብላ ተጠርታለች፣ ተሰይማለች። እነዚህ የካህናት አለቆችና የሕዝብ ሽማግሌዎች አንድ ታላቅ ጥያቄ ቀርቦ ስለጠየቁና እርሱ ደግሞ ይሄንኑ ጥያቄያቸውን ተንተርሶ ሰፊ ትምህርት ስላስተማራቸው ይቺ ዕለት ዕለተ ሰሉስ ማክሰኞ የጥያቄና የትምህርት ቀን ተብላ ተሰይማለች። ስለዚህ ዛሬ የጥያቄ ቀን ነው። ዛሬ የትምህርት ቀን ነው። ጥያቄ የጠየቀ በአግባቡ ከመጣ መልስ የሚያገኝበት፣ ያላወቀ ያልተረዳ ያልተገነዘበም ደግሞ የሚማርበት ዕለት ነው። የትምህርትና የጥያቄና የትምህርት ቀን ተብላ ተሰይማለች። ጌታችን በዕለተ እሁድ በክብር ወደ ቤተ መቅደስ ከገባ በኋላ በመቅደስ ውስጥ ብዙ ተግባራትን አከናውኗል። የሆሳዕና ዕለት ወደ ቤተ መቅደስ ገብቶ ተዘምሮለት ዝም ብሎ አልወጣም። እጅግ በጣም ብዙ ስራዎችን ነው የሰራው። ከነዚህ ስራዎች ለመጥቀስ ያህል ብዙ ሕሙማንን ፈወሰ። በዛ በቤተ መቅደስ ውስጥ የእሱ ወደዛ መምጣት ስላወቁ ስለሰሙ እየተዘመረ በክብረ በዓል መልክ እየገባ ስለሆነ መንገድ ላይ ብዙ የሚያጋፋ ስላለ እሱ ሳይገባ አስቀድሞ ሕሙማን በዛ ተሰብስበዋል። ሰዎች በሽተኞቻቸውን፣ ሕመምተኞቻቸውን፣ ችግረኞቻቸውን ይዘው ጠብቀዋል። ለምን? ዝማሬው ራሱ ይሄ ነበረ። ሆሳዕና ለወልደ ዳዊት ብሩክ ዘይመጽእ በስመ እግዚአብሔር ሆሳዕና በአርያም፣ ለዳዊት ልጅ መድኃኒት ሊባል ይገባዋል። በእግዚአብሔር ስም የሚመጣ እርሱ እግዚአብሔር ብሩክ ነው፣ የባህሪ አምላክ ነው፣ በሰማይ ያለ መድኃኒት እየተባለ እየተዘመረለት ስለነበረ ይሄንኑ ሰምቶ ይሄንኑ አይቶ በሽተኞች ያሏቸው በቤት ያስተኟቸው በዛች በመጠመቂያይቱ ወንዝ ዳር ውሃ ዳር ኩሬ ዳር ያስተኟቸው ሰዎች ሁሉ እየተጣደፉ እየተሯሯጡ ሕመምተኞቻቸውን፣ በሽተኞቻቸውን፣ አንካሶቻቸውን፣ እውሮቻቸውን፣ ዲዳዎቻቸውን፣ ደንቆሮቻቸውን ይዘው በቤተ መቅደስ አከማችተው ጠብቀውታል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ ጌታችን በዛች ዕለት በቤተ መቅደስ ብዙ ሕሙማንን ፈወሰ፣ ዓይነ ስውራንን አበራ፣ አንካሶችን አቀና፣ ሽባዎችን ተረተረ፣ ለምጻሞችንም አነጻ፣ አጋንንት ያደሩባቸውን ከአጋንንት ቁራኝነት አላቀቃቸው። ሌሎችንም ብዙ ድንቃድንቅ ተአምራትን አደረገ በቤተ መቅደስ። እንግዲህ ሕመምተኞች እንደየበሽታቸው አንካሳው፣ ጎባጣው፣ ዓይነ ስውሩ፣ ዲዳው፣ ደንቆሮው፣ ለምጻሙ፣ አጋንንት ያሰረው፣ እነዚህና እነዚህ የመሳሰሉት በሽተኞች በሙሉ ተፈውሰዋል። ከዚህም ደግሞ ያልተጻፉ እጅግ ብዙ በጣም ብዙ ድንቃ ድንቅ በዛ በቤተ መቅደስ ውስጥ አድርጓል። ከዚያ በኋላ ደግሞ እንግዲህ ቢታንያ ካደረ በኋላ ሲመሽ ከከተማ ወጥቶ ቢታንያ ካደረ በኋላ ጠዋት ጠዋት ዳግም ወደ ቤተ መቅደስ ወደ ከተማው ሲመለስ ተራበ። ተራበና በመንገድ ዳር ያለች ዕፀ በለስ ለምልማ ታየች። እጅግ የለመለመች፣ ቅጠሎቿ ያማሩ፣ አረንጓዴነቷ የሚያማልል ነበረች። ከሷ ፍሬ ሊመገብ ወደዛች ወደ ዕፅ ወደዛች ወደ ዛፊቷ ሄደ። ነገር ግን በለሷ ጋር ሲደርስ ከቅጠል በቀር ምንም አላገኘባትም። አይደለም ፍሬ፣ አበባ አላበበችም። ቅጠሏ ብቻ ነው የለመለመው። ቅጠሏ ብቻ ነው ያማረው። ባዶ ቅጠል ነበረች። ስለዚህም ረገማት። ለዘለዓለም ፍሬ አይገኝብሽ ብሎ ረገማት። ወዲያውኑ ደረቀች። አሁን የተረገመችው ዛፏ አይደለችም። እሷማ በዛሬው ቀን በዕለተ ሰሉስ የተፈጠረች የራሱ ስራ ናት። እሱ ነው ያበቀላት፣ እርሱ ነው የፈጠራት። በአንጻረ በለስ ረገማ ለኃጢአት ነው። ትላንትና ሰኞ ተነጋግረናል። በዕፀ በለሱ ማነው በበለሷ ዛፍ አንጻር ኃጢአትን ነው የረገመው። ሰፊውን ትምህርት ሰኞ ዕለት ተነጋግረናል፣ በለስ ምን እንደሆነ። ሁለተኛው ስራው ደግሞ በሰኞ የሰራው መቅደስ ውስጥ የሚሸጡትን የሚለውጡትን ማባረር ነበር። አንጽሖተ ቤተ መቅደስ። ቤተ መቅደስ የጸሎት ቤት ናት። ቤተ መቅደስ የእግዚአብሔር ቤት ናት። ቤተ መቅደስ መስዋዕት የሚሰዋባት፣ ጸሎት የሚጸለይባት፣ ትምህርት የሚማማሩባት፣ ቃለ እግዚአብሔር የሚነገርባት እንጂ የስጋዊ ገበያ ማከናወኛ አይደለችም። ቤተ መቅደስ በምድር ያለች የእግዚአብሔር ተቋም ናት። በምድር ያለች ሰማያዊት ተቋም። ግብይቱ፣ ሽያጩ፣ ግዢው ሁሉ መንፈሳዊ በረከትን መንፈሳዊ ነገርን ብቻ የሚመለከት እንጂ ስጋዊ ነገሮች በዛ መከናወን የለባቸውም። ነገር ግን በዛን ሰዓት አይሁድ ቤተ መቅደስን ዙሪያውን፣ ግቢውን፣ አጥሩን ሁሉ የንግድ ቤት አድርጓት ነበር። የንግድ ቤት ለስለት የሚገቡ በሬዎች ደልቦ የሚሸጡበት፣ ዲያስፖራው የሚባለው ደግሞ በውጭ ዓለማት በሌላ ሀገር የሚኖሩ እስራኤላውያኑ ለበዓል የግድ ለበዓል ለማክበር በዓመት አንድ ጊዜ ወይም ሁለት ጊዜ መምጣት ስላለባቸው ከተለያየ ሀገር ገንዘብ ይዘው ይመጣሉ። ያንን ገንዘብ ደግሞ በሀገራቸው ገንዘብ ለውጦ የሚመነዝሩበት የሚዘረዝሩበት ነበርና ርግብ ሻጮች አሉ፣ ለመስዋዕት የሚሆኑ ርግብ የሚሸጡ አሉ፣ ገንዘብ የሚዘረዝሩ አሉ፣ በሬዎችንና ላሞችን፣ ወይፈኖችን፣ ፍየሎችንና በጎችን የሚሸጡ አሉ። ቤተ መቅደሷ የንግድ ቦታ ሆና ነበር። ስለዚህ ወደዛ ገባና እነዚያን በሬዎችን የሚሸጡትን በሬዎቻቸው ከነ በሬዎቻቸው አባርሮ ከቤተ መቅደስ አስወጣቸው። የገንዘብ ለዋጮችን ገበታዎችና የርግብ ሻጮችን ወንበሮችንም ገለባበጠባቸው። እነሱንም ከዚሁ ይህን ከዚሁ ውሰዱ ውጡ አላቸው። ቤቴሰ ቤተ ጸሎት ትሰመይ፣ ቤቴስ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች የሽፍታዎች ዋሻ አደረጋችኋት። ወንበዴዎች ነበሩ አይሁድ። በተለይ ሊቃነ ካህናቱ፣ ጻፍት ፈሪሳውያኑ፣ ሕግ አዋቂዎቹ ወንበዴዎች ነበሩ። በስለት በገባ ገንዘብ የራሳቸውን ኪስ የሚያደልቡ፣ የራሳቸውን ቤት የሚሰሩ፣ በእግዚአብሔር ገንዘብ ላይ የበለጸጉ እንደ ዛሬው ማለት ነው። ዛሬ ብዙ ሙዳይ ገልባጮች አሉ። ዛሬ ብዙ የቤተ መቅደስ ዘራፊዎች አሉ። ምዕመናን ከጉድለታቸው የሰጡትን እግዚአብሔር ይሞላልናል ብለው መበለቲቱ መቀነቷን ፈታ ያላትን የወረወረችውን ሌሊት ሳይቀር የሚዘርፉ ሙዳይ የሚገለብጡ አሉ። እንደዚሁ ነበሩና እናንተ ወንበዴዎች ናችሁ፣ ሽፍቶች ናችሁ፣ በቤቴ መኖር አይገባችሁም ብለው ገበያውን በተነ፣ ፈታው። ያን ገበያ ፈታው። ስለዚህ ሰኞ ይሄንን አደረገ። ቤተ መቅደስም የጸሎት ቤት ትባላለች ተብሎ የተነገረው እንዲገባቸው ድጋሚ ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት ብሎ ገሰጻቸው። እነዛን አይሁድን ጸሐፍት ፈሪሳውያንን በዚያ ቦታ መገብተ ቤተ መቅደሱን በተለይ ቤተ መቅደሱን የሚያስተዳድሩትን በብዙ ቁጣ ገሰጻቸው። ገበያውንም ፈታ፣ በተነ፣ ቤተ መቅደስንም አከበራት። ቤተ መቅደስ ተከበረች፣ ከወንበዴዎችም ጸዳች። ስለዚህም ዕለቲቱ አንጽሖተ ቤተ መቅደስ ተብላለች። አሁን እንግዲህ የአይሁድ ጥያቄ ይሄንን የሚመለከት ነው። በዛሬው ዕለት በሰፊው በትላንትናው ሰኞ ዕለት ባደረገው ላይ የሚያጠነጥን ጥያቄ ነው። እርግጥ ከሰሞኑም ከነበረበት ጊዜ እርሱን ካወቁበት ጊዜ ጀምሮ ያለውን ነገር ሁሉ አንስቶታል። አንተ እኛ የምንጠይቅ ጥያቄ አለን ብለው ያቀረቡለት ጥያቄ የአይሁድ ጥያቄ መሰረቱ ይህ ነው። መሰረቱ ይህ ነው። አሁን ያነሳ ነው። ሕሙማንን መፈወስ በዕለተ እሑድ ያደረገውን ሕሙማንን መፈወስ፣ ሙት ማስነሳት፣ አጋንንትን ማውጣት፣ ቤተ መቅደስን ወይም ቤተ መቅደሳችንን ቤቴ ማለት፣ ቤተ መቅደሳችንን ቤቴ ማለት፣ ትምህርት ማስተማር፣ ተአምራት ማድረግ፣ ገበያ መፍታት፣ ይህንን ስልጣን ማን ሰጠ? በማን ስልጣን ነው ይህንን የምታደርገው? አንተ የት ተምረህ ነው የምታስተምረው? ማን ፈቅዶልህ ነው በሰንበት የምትፈውሰው? ገበያ እንድትፈታ ማን ስልጣን ሰጠ? ገበያ እንዴት ትበትናለህ? ቤተ መቅደሳችንን የእኛ ቤተ መቅደስ የምትለው ተአምራት ማድረግ ማን ፈቅዶልን? አንተ ከምድራውያን ነገስታት ወይም ከሌዋውያን ካህናት ወገን አይደለህም አሉት። ከምድራውያን ነገስታት ካልሆንክ፣ ከሌዋውያን ካህናትም ወገን ካልሆንክ ደግሞ በማን ስልጣን ነው ይህን ሁሉ የምታደርገው? ይህን ስልጣን የሰጠህስ ማን ነው? ገበያ እንድትበትን፣ እንድታስተምር፣ ድውይ እንድትፈውስ፣ ቤተ መቅደስ የቤቴ ናት እኔ የእግዚአብሔር ልጅ ነኝ እንድትል ማን ነው የፈቀደል? ይሄ አለማወቃቸው ነው። አለማወቃቸው ነው። ዘሩ ግንዱ ከቤተ መቅደስ ከቤተ መንግስት ነው። ከቤተ መንግስት ከቤተ ክህነት ሌዋዊ ነው፣ የአይሁድ ይሁዳም ነው። አላወቁትም። ስለዚህ ማን ነው ስልጣን የሰጠ ብለው ጠየቁት። እርሱም መልሶ እንዲህ አላቸው። ጌታችን ክብረ ምስጋና ይግባውና እንዲህ አላቸው፣ እኔ ደግሞ አንዲት ነገር እጠይቃችኋለሁ አላቸው። ይህን ጥያቄ ከመመለሴ በፊት አንዲት ነገር እጠይቃችኋለሁ። እናንተ እርሷን ከነገራችሁ እኔም እነዚህን በማን ስልጣን እንደማደርግ እነግራችኋለሁ አላቸው። ለጥያቄያችሁ መልስ ታገኛላችሁ። የጠየቃችሁኝን እመልስላችኋለሁ። ከዚያ በፊት ግን እኔ አንዲት አንዲት ጥያቄ ነው የምጠይቃችሁ፣ እርሷን መልሱልኝ አላቸውና የዮሐንስ ጥምቀት ከወዴት ናት አላቸው። የመጥምቁ ዮሐንስ ጥምቀት ከወዴት ናት? ከሰማይ ነውን ወይስ ከሰው አላቸው። አይሁድ ተጨነቁ፣ ግራ ተጋቡ፣ በጣም ተደናገጡ። ያላሰቡት ጥያቄ ነው። ዱብዳ ነው የሆነባቸው። ይሄን ጥያቄ ይጠይቃል፣ እኛ ስለ ዮሐንስ እስካላነሳን ድረስ ስለ ዮሐንስ ያነሳብን ብለው አላሰቡም። እነሱ ስለዚህ ስልጣን መልስ እንደሌለው ነው የሚያውቁት። በእነሱ አስተሳሰብ፣ በእነሱ በድንቁርና በዛ በግላ ኦሪት የተያዘ የኦሪት የድንቁርና መጋረጃ አእምሯቸውን የጋረደባቸው ስለሆኑ ከቤተ ክህነትም አይደለም ከቤተ መንግስትም አይደለም መልስ እናሳጠዋለን፣ እናዋርደዋለን፣ ሕዝብ እናስቅበታለን፣ በሕዝብ ፊት እናዋርደዋለን ብሎ ነው የሄዱት። ስለዚህ ድንገተኛ ጥያቄ ጠየቃቸው። የዮሐንስ ጥምቀት ከወዴት ናት? ከሰማይ ወይስ ከሰው አላቸው። ተደናገጡ፣ ተረበሹ። ተሰብስበን ተመካክረን እንነግርሃለን አሉት። ስለዚህ ስብሰባ ተጠሩ፣ ስብሰባ ጠሩ፣ ስብሰባ ተቀመጡ። አይሁድ ሊቃነ ካህናቱ እና ሽማግሌዎቹ ጸሐፍት ፈሪሳውያን ስብሰባ ተቀመጡ። ምን ለማድረግ? ለእግዚአብሔር መልስ ለመስጠት፣ ለጥያቄ መልስ ለመስጠት፣ የሚያውቁትን ጥያቄ መልስ ለመስጠት በስብሰባ መወሰን። ዛሬ ሀገራችን ወደኋላ የጎተተው ስብሰባ እኮ ነው። በተለይ ከደርግ በኋላ በወያኔ ዘመን ጀምሮ ሀገር የምትመራው በስብሰባ ይመስል ነጋጠ ስብሰባ፣ ጠባ ስብሰባ፣ መሸ ስብሰባ፣ ባለጉዳይ በየመስሪያ ቤቱ ሲሄድ የሉም ስብሰባ ናቸው፣ የሉም ስብሰባ ናቸው፣ የሉም ስልጠና ናቸው ይባላል። ይሄ የተረፈ አይሁድ ስራ ነው። የተረፈ አይሁድ ተረፈ አይሁዳውያን ናቸው የሚያደርጉት። ስብሰባ ከሆነ ሁሌ፣ ስልጠና ከሆነ ሁሌ ስራ መቼ ሊሰራ ነው? ተገልጋዩ ህዝቡ መቼ ሊገለገል ነው? አገር መቼ ልትገነባ ነው? አገር በስብሰባ አትለማም። ሀገር በስብሰባ አትመራም። መልስ ከስብሰባ አይገኝም። ተገናኝቶ መወያየት ተገቢ ነው፣ ይገባል። ሀሳብ ለሀሳብ መለዋወጥ፣ ውሳኔ ላይ መድረስ ተግባብቶ ይበቃል። ነገር ግን ሁልጊዜ አይደለም። አይሁድ የሚያውቁትን ያውቁታል እኮ እውነቱን ያውቁታል። ክፎች ስለሆኑ ተንኮለኞች ስለሆኑ ግን ስብሰባ ተቀመጡ። ጌታም በትዕግስት ጠበቃቸውና እንዲህ ተባባሉ። ሁለት ጥያቄዎችን አነሱ። ከሰማይ ነው ብንል ታዲያ ስለምን አላመናችሁበትም ይለናል። ምን እናድርግ? አይ የዮሐንስ ጥምቀት ከሰው ነው ብንል ደግሞ ህዝቡ ዮሐንስን በነቢይነቱ ተቀብሎታል ይወደዋልና ህዝቡ በድንጋይ ይወግረናል። ከዚህ ህዝቡን እንፈራለን፣ ከዚህ ደግሞ የእሱን መልስ እንፈራለን። ምን እናድርግ? ምን እንበለው አሉ። በዮሐንስ ጥምቀት አላመኑም፣ በዮሐንስ ትምህርት አላመኑም፣ የዮሐንስን ትምህርት አልተቀበሉምና አይ እንዲህ እናድርግ አሉ። ከሰማይ ናት ብንል ለምን አላመናችሁበትም ብሎ ስለሚያዋርደን እሱ፣ አይ ከሰው ናት ብለን ደግሞ ህዝቡ በድንጋይ ከሚወግረን እኛ የዮሐንስ ጥምቀት ከወዴት እንደሆነች አናውቅም ብለን እንመልስለትና እንገላገል አሉ። ያው የስብሰባ ውሳኔ። ሁልጊዜ ስብሰባ የሚወዱ ሰዎች እውነት የሚሰሩ አይደሉም። እውነተኞች በተግባር ነው የሚገልጹት፣ በስብሰባ አይደለም። እነዚህ ግን ተሰብስበው የውሸት ውሳኔ ወሰኑ። ምን አሉ? አናውቅም አሉት። የዮሐንስ ጥምቀት ከሰማይ ትሁን ከሰው፣ ከእግዚአብሔር ትሁን ከሰው፣ ከሰማይ ትሁን ከምድር እኛ አናውቅም፣ ጌታ ሆይ ጥያቄያችንን መልስልን አሉት። ጌታም እንዲህ አላቸው፣ እኔ ደግሞ እነዚህን በምን ስልጣን እንደማደርግ አልነግራችሁም። ድንቅ ነው። አልነግራችሁም። እነዚህን በማን ስልጣን እንደማደርግ ጥያቄያችሁ፣ እነዚህን እንድታደርግ ስልጣን የሰጠ ማን ነው? በማን ስልጣን ይህንን ታደርጋለህ ነው አይደለ ጥያቄያቸው። እኔ ደግሞ አላቸው እነዚህን በማን ስልጣን እንደማደርግ አልነግራችሁም። እነሱ ዋሽተውታል። የሚያውቁትን ጥያቄ ጠይቋቸው ዋሽተውት ነው አናውቅም ያሉት፣ ውሸታሞች ናቸው። እርሱ ግን አይዋሽም፣ ለባህሪው አይስማማምና እኔ እነዚህን በማን ስልጣን እንደማደርግ አልነግራችሁም አላቸው። አልነግራችሁም። እነዚህ ሰዎች የእነዚህ ሰዎች ጥያቄ የጠየቁት መልስ አላገኘም። የሚገርም ነው። አልነግራችሁም አላቸው። የእነዚህ ሰዎች ጥያቄ ነው እንግዲህ የጠየቁት። ተመልከቱ፣ ልብ በሉ። ጥያቄ ነው የጠየቁት ጌታቸውን፣ መምህሩን። በማን ስልጣን ነው እነዚህን የምታደርግ ነው ያለው። ጥያቄ ነው የጠየቁት። ጥያቄያቸውን ግን በጥያቄ ነው የመለሰው እሱ። ጥያቄያቸውን በጥያቄ ነው የመለሰው። አልተቀበለው። በሌላ ቋንቋ ጥያቄያቸውን አልተቀበለው። ልብ በሉ ምዕመናን፣ የምትሰሙኝ ሁሉ ልብ በላችሁ ስሙ። የለመነ ሁሉ አይቀበልም፣ የፈለገ ሁሉም አያገኝም፣ የራበው ሁሉ አይበላም አይጠግብም፣ የታመመ ሁሉ አይድንም፣ የጠየቀ ሁሉ አይመለስለትም። እደግመዋለሁ። የለመነ ሁሉ አይቀበልም፣ የፈለገ ሁሉ አያገኝም፣ የራበው ሁሉ አይጠግብም፣ የታመመ ሁሉ አይድንም፣ የታመመ ሁሉም አይሞትም፣ የጠየቀ ሁሉ አይመለስለትም፣ አይመለስም። ለምኖ ለመቀበል፣ ፈልጎ ለማግኘት፣ ታሞ ለመዳን፣ ጠይቆ መልስ ለማግኘት በቅን ልቡና መቅረብ ያስፈልጋል። ምን ያስፈልጋል? በቅንነት፣ ያለ ተንኮል፣ ያለ ክፋት፣ ሌላ አንዳለኝ ወደኋላ ሳይቀመጥ፣ በፈረንጆቹ አስተሳሰብ ይሄ plan B፣ plan A፣ plan B የሚባል፣ ይሄኛው ሳይሳካ በዚህኛው የሚባል ነገር የለም። በክርስትና ሕይወት ውስጥ plan A plan A ነው። እቅድ አንድ እቅድ አንድ ነው። እቅድ አንድ እቅድ ሁለት የሚባል አማራጭ የለም። ክርስትና ውስጥ አማራጭ የለም። እግዚአብሔር ጋር አማራጭ የለም። ቤተ ክርስቲያን ውስጥ ምርጫው አንድና አንድ ነው። እርሱም እግዚአብሔር ነው። እርሱም ሕይወት ነው። እርሱም መንግስተ ሰማያት መውረስ ነው። ሌላ ምርጫ የለም። ሌላው ምርጫ ደግሞ ሞት ነው። ሌላው ምርጫ ገሃነም ነው። ሌላው ምርጫ ዲያብሎስ ጋር መሆን ነው። ስለዚህ እነዚህ ሰዎች የጠየቁትን ጥያቄ በጌታ ዘንድ አቅርበው የጠየቁት ጥያቄ መልስ ሳያገኝ ቀርቷል። ሰው ፊትን ያያል፣ እግዚአብሔር ግን ልብ ያያል። ሰው ምን ያያል? ሰው ፊት ያያል። የሚታየውን ፊት፣ የለበሰውን ጨርቅ፣ የፊቱን ወዝ ያያል። እግዚአብሔር አያይም፣ ልብን ያያል እግዚአብሔር። ቅንነት ከሌለ፣ በጎነት ከሌለ ጥያቄያችን በእግዚአብሔር ዘንድ ተቀባይነት የለውም። ለዚህ ነው እግዚአብሔር ልብን የሚያየው። ትዝ አይላችሁም? እግዚአብሔር ነቢዩን በላከ ጊዜ ነቢዩን ሂድና ከዳዊት ልጅ ከእሴይ ልጆች አንድ ልጅ አንግስልኝ ስል መጀመሪያ የመጣው ያ መለሎ መልከ መልካ ሸበላው ኤልያብ ሲመጣ እንዲህ ነው ያለው እኮ ነቢይ እግዚአብሔር። አይ እግዚአብሔር ለራሱ ሰው መምረጥን ያውቅበታል። ይሄን መለሎ ቁመተ መለሎ ሽመል የመሰለ ለግላጋ የመልኩ ውበት ቁመናው፣ በዛ ላይ ደግሞ ገና ጎረምሳ ነው። እግዚአብሔር ለራሱ ሰው መምረጥ ያውቅበታል አለ። እግዚአብሔር ግን ነቢዩን ምን አለው? ሳሙኤል፣ ሰው ፊትን ያያል፣ እኔ እግዚአብሔር ግን ልብን ነው የማየው። ኤልያብን ንቄዋለሁ ነው ያለው። አንተ ያደነቅከውን ሰው እኔ ያልተቀበልኩትም ንቄዋለሁ። እረኛው ዳዊት ነው ለንግስና የተመረጠው። ኮስማናው ዳዊት ነው ለንግስነት የተመረጠው። እግዚአብሔር እረኞችን ሊመርጥ ይችላል። ከቤተ መንግስት ወጥተው ከእርሻ ከእረኝነት ከበጎች መሃል ሊመርጥ ይችላል እግዚአብሔር።
እስካሁንም ያየነው የተረዳነው ታሪክ ይሄን። ስለዚህ የእግዚአብሔር መንገድ በሰው ልጅ የሐሳብ መስመር ላይ ነው። ምዕመናን፣ የእግዚአብሔር መንገድ የት ነው? እግዚአብሔር የሚሄደው፣ እግዚአብሔር የሚጓዘው፣ እግዚአብሔር የሚራመደው በሰው ልጅ የሐሳብ መስመር ላይ ነው። በሰው ልጅ የሐሳብ መስመር ላይ ነው። ሌላ መንገድ የለውም እግዚአብሔር። ቀድሞም መንገድ አይሰራም እግዚአብሔር። እኛ በምንሄደው የልቡናችን መስመር በሚሄደው ላይ በዛ ልክ እግዚአብሔር ይራመዳል። እነዚህ ሰዎች አመጣጣቸው በክፋት ነው። ጥያቄያቸው መልስ ያላገኘው ለዛ ነው። ለጥያቄያቸው መልስ ሊሰጠው ያልፈለገው፣ ለጥያቄያቸው መልስ ያላገኙት እነሱ አመጣጣቸው መጀመሪያውኑ ለጥያቄያቸው መልስ ፈልጎ አልነበረም። ሰምታችሁኛል? ለጥያቄያቸው ጌታ መልስ ያልሰጠው፣ እነሱም ለጥያቄያቸው መልስ ያላገኙት የመጡት የጥያቄያቸውን መልስ ለማግኘት አልነበረም። ታዲያሳ ምን ለማድረግ ነው የመጡት? ለክስ ነው የመጡት። እነሱ ለክስ ነው የመጡት፣ ለወቀሳ፣ ለቁጣ። አንተ ከምድራዊው ንጉሥ ከሮማዊው ከቄሳሩ የፈቃድ ደብዳቤ የለህም በሽተኞችን እንዲፈውስ የሚል፣ ቤተ መቅደስን እንዲያስተዳድር የሚል፣ ትምህርት እንዲያስተምር የሚል፣ አሊያም ደግሞ ከኛ ከሌዋውያኑ ከቤተ መቅደስ መሪዎች ከእግዚአብሔር አገልጋዮች ፈቃድ የለህም ትምህርት ለማስተማር፣ ሕሙማንን ለመፈወስ፣ ተአምራት ለማድረግ፣ ቤተ መቅደስን የእግዚአብሔር ቤትን የኔ ቤት ነው ለማለት ከኛም ከሌዋውያን ከካህናቱ ከእግዚአብሔር አገልጋዮች ከእግዚአብሔር ወዳጆች ከኛ አሊያም ከሕዝብ መሪው ከምድራዊ ንጉሥ ከቄሳር ፈቃድ የለህም። ይሄ ባልሆነ በሌለበት ምንም አይነት ፈቃድ ሳይኖርህ፣ ምንም አይነት ፈቃድ ሳይኖርህ እነዚህን ስራዎች መስራት የለብህም አልነበረብህም ብለው ለመውቀስ፣ ከተቻላቸው ለመቅጣት፣ ከተቻላቸው ለመግደል ለወቀሳ ነበር የመጡት። ለወቀሳ ነበር የመጡት። ስለዚህ ጉዳዩ ይሄ ስለነበረ ጌታ መመጣጣቸውን የልቡናቸውን ጥመት አውቆ ጥያቄያቸውን በጥያቄ መለሰው። ጥያቄያቸውን በጥያቄ ነው የመለሰው። አሁን እርሱ ነው የሾመው እያንዳንዱን ወይስ እነሱ ናቸው እሱን የሚሾሙት? የሰማይም የምድርም ጌታ እኮ ነው። አምጻኤ ዓለማት፣ መጋቤ ዓለማት፣ ሰራኤ ዓለማት እኮ ነው እግዚአብሔር። ከትላንት ወዲያ እኮ እሑድ ዕለት ሆሳዕና ለወልደ ዳዊት ሲሉ እኮ የተናገሩት አንድ ትልቅ ኃይለ ቃል አለ። ብሩክ ዘይመጽእ በስመ እግዚአብሔር ሆሳዕና በአርያም ብለውታል እኮ። ብሩክ ዘይመጽእ በስመ እግዚአብሔር ማለት ምን ማለት ነው? ከእግዚአብሔር ተወልዶ እግዚአብሔር አብ መስክሮለት እግዚአብሔርነቱን እግዚአብሔር ነኝ ብሎ በእግዚአብሔርነቱ በእግዚአብሔር ስም የሚመጣ እርሱ ብሩክ ነው በሰማይ ያለ መድኃኒት ብሎ ዘምረውለታል ብዙዎች። ዛሬ ደግሞ ስልጣን የለህም ፈቃድ የለህም ብለው ሊያውኩት፣ ሊከሱት፣ ከተቻላቸውም ሊገሉት ነው አመጣጣቸው። እነሱ ዋሹት። የዮሐንስን ጥምቀት ከማን እንደሆነች ከወዴት እንደሆነች ከሰማይ ትሁን ከምድር ትሁን አናውቅም ብለው ዋሽተውታል። እርሱ ግን አልዋሸውም፣ አልዋሻቸውም። ባህሪው አይደለምና አልነግራችሁም ነው ያላቸው። ጥያቄያችሁን አልመልስም። ክርስቲያኖች ወገኖቼ፣ የእግዚአብሔር ሰዎች፣ እኛም እግዚአብሔር ፊት ስንቀርብ ለጸሎት ስንቆም በቆምንለትና እግዚአብሔር ፊት ባለንበት ሁኔታ ራሳችንን ማጤን ያስፈልጋል። ለጸሎት ስንነሳ፣ ስንቆም፣ እግዚአብሔርን ስንለምን በቆምንለትና በበጎነት መሆን አለመሆኑን ማረጋገጥ አለብን። በቅንነት መቆማችን እግዚአብሔር ፊት በቅንነት፣ በበጎነት፣ በየዋህነት መሆን አለበት። አለበለዚያ እንደነዚህ ሰዎች ሐሳባችን በጎ መሆን አለበት። ልቡናችን ቀን መሆን አለበት። በቀና ልቡና፣ እንደው በነቂሐ ሕሊና፣ በሰቂነ ሕሊና ነው የሚባለው አይደል? እግዚአብሔር ፊት የሚቆመው በጎነትን በተቻለን መጠን ልቡናችን ባከና ቢሆንም እንኳ፣ ሐሳባችን መሰብሰብ ቢያቅተን እንኳ፣ ክፉ ከማሰብ፣ ሰውን ከማማት፣ ምቀኝነትን ከራሳችን አርቀን ለበጎ ነገር ብቻ፣ ለበጎ ነገር ለእኛም ለራሳችን፣ ለምናውቀውም ለማናውቀውም፣ ለሰው ልጅ፣ ለአራዊትም፣ ለምድሪቷም፣ ለሀገርም የሚበጀውን ነገር እግዚአብሔር ፊት ይዘን እንቅረብ። በበጎነት ጸሎታችን እንዲያርግ፣ መስዋዕታችን እንዲሰምርልን ክፋትና ጥላቻ፣ ጎጠኝነትን፣ መገፋፋትን፣ ቅንዓትን፣ ምቀኝነትን፣ ሌብነትን፣ ቅድሚያን፣ ቅሚያን፣ ገዳይነትን ሁሉ እነዚህን ሁሉ ማስወገድ አለብን። አለበለዚያ ከአይሁድ አንለይማ፣ ከጻፍት ፈሪሳውያን አንለይማ። ልባቸው በኮተት የተሞላ። ሌላ ጊዜ እንዲህ አይደለ ያላቸው፣ እናንተ የመቃብር ድንጋዮች ሐውልት የምትመስሉ፣ የመቃብር ሐውልት ውስጡ ስንት ጉድ እያለ ውጪው ያምራል። እናንተም እንዲሁ ናችሁ። ልብሳችሁ ያምራል፣ ንግግራችሁ ያምራል፣ ውስጣችሁ ግን ቅሚያና ሌብነት የተሞላ፣ ክፋት፣ ምቀኝነት የተሞላ ነው ነው ያላቸው። ስለዚህ በእግዚአብሔር ፊት ስንቀርብ እነዚህ ክፋት፣ ጥላቻ፣ ምቀኝነት፣ ጎጠኝነት፣ መለያየት፣ ገዳይነት፣ አሳዳጅነት፣ ሌብነት፣ ቅሚያ፣ ዝርፊያ፣ ዝሙት፣ ክፋት፣ ተንኮል መወገድ አለባቸው። በአንጻሩ ደግሞ ሰላም፣ ፍቅር፣ አንድነት፣ ቅንነት፣ የዋህነት መኖር አለበት። ከእግዚአብሔር መልስ የሚያስገኝ ጥያቄ ይሄ ነው። ጥያቄያችን እግዚአብሔር ዘንድ መልስ የሚያገኘው፣ ሐሳባችን፣ ጸሎታችን ግዳይ የምትፈጽመው፣ መስዋዕታችን የሚያርገው ሰላማዊ ሰው ስንሆን ነው። ፍቅር ሲኖረን ነው። አንድነት ሲኖረን ነው። ቅኖች ስንሆን ነው። የዋሃን ስንሆን ነው። ስንመጸውት ነው። የተራበ ስናበላ ነው። የታረዘን ስናለብስ ነው። ከዚህ በኋላ ረጅም ትምህርት ነው ያስተማራቸው ጌታችን። ይሄንን አልነግራችሁም ካላቸው በኋላ እነዚህን አይሁድ እኔ እነዚህን በማን ስልጣን እንደማደርግ አልነግራችሁም ካላቸው በኋላ እጅግ የሚገርም ረጅም ትምህርት ነው ያስተማራቸው። ረጅም ትምህርት ነው ያስተማራቸው። እንዲህም አላቸው። ወደ መጠቃለያው ላይ እንዲህ ነው ያላቸው። እውነት እላችኋለሁ ነው ያላቸው። እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድሟችኋል። እናንተ ሊቃነ ካህናት ናችሁ። እናንተ ጸሐፍት ናችሁ፣ የሕግ አዋቂዎች፣ የሕግ ምሁራን፣ የቤተ መቅደስ መሪዎች፣ የቤተ እግዚአብሔር አገልጋዮች፣ መስዋዕት አቅራቢዎች፣ ስለ ራሳችሁም ስለ ሕዝቡ መስዋዕት የምታቀርቡ፣ በሕዝብና በእግዚአብሔር መካከል የምትቆሙ፣ ከእግዚአብሔር ወደ ሕዝብ፣ ከሕዝብ ደግሞ ወደ እግዚአብሔር፣ ልመናን ወደ እግዚአብሔር፣ ይቅርታን ከእግዚአብሔር የምታቀርቡ፣ በሕዝብና በእግዚአብሔር መካከል ያላችሁ ድልድዮች ሆናችሁ ተቀምጣችኋል። ነገር ግን እናንተ እንዲህ አይደላችሁም። የተቀመጣችሁት የተሾማችሁት ሕዝቡን ከእግዚአብሔር እንድታገናኙ ነው፣ እግዚአብሔርንም ከሕዝቡ ጋር። እናንተ ግን እናንተ ወደ እግዚአብሔር መንግሥት አትገቡ።
በ23 ላይ እናንተ ወደ እግዚአብሔር መንግስት አትገቡ፣ የሚገቡትንም እንዳይገቡ ትከለክላላችሁ፣ እንቅፋቶች ናችሁ ነው። አሌ ለክሙ ጻፍት ፈሪሳውያን፣ እናንተ ጻፎችና ፈሪሳውያን ወዮላችሁ፣ በሙሴ ወንበር ተቀምጣችኋልና እናንተ ወደ እግዚአብሔር መንግስት አትገቡ፣ የሚገቡትንም ትከለክላላችሁ፣ የባሰ ፍርድን ትቀበላላችሁ ነው ያላቸው። የባሰ ፍርድን ትቀበላላችሁ። ስለማትገቡ ብቻ አይደለም የባሰ ፍርድ የምትቀበሉት፣ የሚገቡትንም እንዳይገቡ እንቅፋት ስለምትሆኑባቸው፣ ስለምትከለክሏቸው። ስለዚህ ምን አላቸው? አሁን እውነት እውነት እላችኋለሁ ወደ እግዚአብሔር መንግስት በመግባት ቀራጮችና ጋለሞታዎች ይቀድሟችኋል። በዝሙት የሚኖሩ፣ ገላቸውን ሸጦ ነውረኞች፣ ነውር ሰርቶ የሚኖሩ፣ በሕዝብ ዘንድ የተጠሉ ቀራጮች በእግዚአብሔር ዘንድ ተወዳጅነትን አግኝቶ በንስሐ ይቀድሟችኋል፣ ይቀድሟችኋል። እናንተ ቀሚሳችሁን ስትጎትቱ፣ እናንተ ዘናፊላችሁን ስትጎትቱ፣ እናንተ ጸሎት እያስረዘማችሁ የመበለትን ቤት ስትበሉ፣ እናንተ ለሕዝብ እንቅፋት ሆናችሁ ስትቀመጡ፣ እናንተ የናቃችኋቸው፣ ከሕዝብ የለያችኋቸው፣ በማጎሪያ የምታኖሯቸው፣ ወደ ቤተ መቅደስ እንዳይጠጉ ከሕዝብ እንዳይቀላቀሉ ዘማዎች ብላችሁ በድንጋይ የምትወግሯቸው፣ እነዛ ጋለሞቶች የምትሏቸው፣ እነዛ ቀራጮች፣ ኃጢአተኞች፣ ከእግዚአብሔር መንግስት የራቁ የምትሏቸው ወደ እግዚአብሔር መንግስት በመግባት ይቀድሟችኋል በንስሐ ነው ያላቸው። ይቀድሟችኋል ነው ያላቸው። እንዲህም ዮሐንስ አላቸው፣ ዮሐንስ ጥምቀቱ ከወዴት እንደሆነ አናውቅም ያላችሁት አላቸው። ዮሐንስ በጽድቅ መንገድ መጥቶላችሁ ነበርና አላመናችሁበትም። እናንተ ዮሐንስ ሲያጠምቅ፣ መጥምቁ ዮሐንስ በጽድቅ መንገድ መጥቶላችሁ ነበር ማለት ምን ማለት? በእውነት ከእግዚአብሔር ተልኮ፣ ከእግዚአብሔር ተሰጥቶት፣ ሀብቱን ከእግዚአብሔር ተቀብሎ መምህርነቱን በእግዚአብሔር ተሹሞ በእውነት መንገድ መጥቶላችሁ ነበር። እናንተ ግን ዮሐንስን አልተቀበላችሁትም፣ አላመናችሁትም። ዮሐንስ ከእናንተ ምንም አይፈልግም ነበር። ንስሐ ግቡ ነው ያላችሁ። የእግዚአብሔር መንገድ አዘጋጁ፣ ጥርጊያውን ነው ያላችሁ። እናንተ አልተቀበላችሁም። ቀራጮችና ጋለሞቶች ግን ተቀበሉት፣ አመኑበት፣ ንስሐ ገቡ። የኃጢአት ስርየት ጥምቀትንም ከዮሐንስ ተጠመቁ። ስለዚህ ራሳቸውን ለእግዚአብሔር መንግሥት አዘጋጁ። እናንተ ግን አላቸው። በጣም ነው የተወቀሱበት። እናንተም ይህን አይታችሁ ታምኑበት ዘንድ ንስሐ አልገባችሁምና ነው ያላቸው። ምን አልሆናችሁ? ንስሐ አልገባችሁ። ስለዚህ ይቀድሟችኋል። እንግዲህ ወገኖቼ ክርስቲያኖች፣ እኛም ተቀድመን ከእግዚአብሔር መንግስት ወይም ከመንግስተ ሰማያት በአፍአ እንዳንቀር እንወቅበት። ዛሬ ዛሬ እንወቅበት። ከእግዚአብሔር መንግስት በአፍአ እንዳንቀር፣ እንዳይቀድሙን። ፊተኞች ኋለኞች፣ ኋለኞችም ፊተኞች ይሆናሉ ተብሎ በወንጌል ተነግሯል፣ በራሱ በጌታችን። ዛሬ ፊተኞች ነን። ዛሬ በቤተ መቅደሱ ነው ያለን። ዛሬ በመድረኩ ላይ ነው ያለን። ዛሬ በአደባባዩ ነው ያለን። ወገኖቼ፣ ነገ ከዛ ከዝሙት መንደር፣ ነገ ከዛ ከቀማኞች ሰፈር፣ ከዛ ከሽፍቶች ጫካ ይመጣሉ። ኋለኞች መጥቶ ይቀድሙናል። ተቀድመን ከመንግስተ እግዚአብሔር ከመንግስተ ሰማያት በአፍአ እንዳንቀር ያስፈልጋል። አስቀዳሽ ነኝ፣ ዘማሪ ነኝ፣ የሰንበት ተማሪ ነኝ፣ ዲያቆን ነኝ፣ ሰባኪ ነኝ፣ ካህን ነኝ፣ መነኩሴ ነኝ፣ ጳጳስ ነኝ፣ ንጉስ ነኝ፣ ፕሬዚዳንት ነኝ፣ ጠቅላይ ሚኒስቴር ነኝ። አይሰራም፣ አይሰራም። ካልሰሩበት በአፍአ ሊያስቀር ይችላል። ሆኖ መገኘት ያስፈልጋል። ሆኖ መገኘት።
ሆኖ መገኘት፣ ንስሐ መግባት፣ ወደ እግዚአብሔር መቅረብ፣ ምሕረትን መጠየቅ፣ ምሕረትን ከመጠየቅ በፊት ግን ምሕረትን ማድረግ። እናንተ እግዚአብሔር ይጠይቃል እኮ ይጠይቃል፣ ይጠየቃልም ይጠይቃል። እግዚአብሔር ስንጠይቅ መልስ ይሰጣል። ሲጠይቀን ደግሞ መልስ ልንሰጥ ያስፈልጋል። አንዲት ነገር እጠይቃችኋለሁ፣ የዮሐንስ ጥምቀት ከወዴት ነበረች? ከሰማይ ከምድር እንዳለው ሁሉ እያንዳንዱ ሰው ደግሞ የሚጠየቀው ጥያቄ አለ። በመጨረሻ ሰዓት የመጨረሻዋ ጥያቄ እግዚአብሔር ፊት ስንቀርብ በአካለ ነፍስ የምንጠየቀው ጥያቄ እኮ እንዲህ የሚል ነው። አይቴ ነበርኪ ምንተ ገበርኪ፣ ወዴት ነበርሽ? ምን ሰራሽ? ስራ ይጠየቃል፣ ውጤት ይጠየቃል፣ ትርፍ ይፈለጋል ከእያንዳንዱ ሰው። ምእመን ነኝ ካልክ የእምነትህ መገለጫ ምንድን ነው? ምግባርህ። ሰባኪ ነኝ ካልክ የስብከት ውጤት ምንድን ነው? ምናልባት ሌላውን ለንስሐ አብቅተህ ይሆናል። አንተስ ንስሐ ገብተሃል? ካህን ነኝ ብለህ ቀድሰህ የምታቆርብ አንተስ ሕይወትህ ምን ይመስላል? ጳጳሱ፣ ፓትርያርኩ ምን ትመስላለህ? ማየት ያስፈልጋል ማለት ነው። ጠቅላይ ሚኒስትሩ፣ ፕሬዝዳንቱ፣ ህዝቡን የሚመራ ሀገር የምታስተዳድር ራስህን ትመራለህ፣ ራስህን ታስተዳድራለህ። ለእግዚአብሔር ራስህን ሰጥተሃል። አለበለዚያ ኋለኞች ይመጣሉ፣ ይቀድማሉ። ኋለኞች መጥቶ ይቀድሙናልና ክርስትና በአፋ መስሎ የሚኖሩበት ሳይሆን ሆኖ በሕይወት የሚገኙበት ነው። በሕይወት ሆኖ መገኘት ነው። መምሰል አይደለም ክርስትና። በልብስ አይደለም ክርስትና። በንግግር አይደለም ክርስትና። በመምሰል አይደለም ክርስትና። ቅዱስ ጳውሎስ እኮ ተመሰሉ ኪያየ በከመ አነ እትመሰሎ ለክርስቶስ ያለው እኮ በልብስ አይደለም፣ በንግግር ብቻ አይደለም። እኔ ክርስቶስን እንደምመስል እናንተም እኔን ምሰሉኝ ያለው በሕይወት እኮ ነው። በርኅራኄ፣ በቸርነት፣ በደግነት፣ በበጎነት፣ ለሰው ሁሉ በማዘን፣ የተራበን በማብላት፣ በመቀለብ፣ የተቸገረን በመርዳት፣ ወገን ለሌለው ወገን በመሆን፣ ካለቀሰው ጋር አብሮ በማልቀስ፣ ካዘነው ጋር አብሮ በማዝን፣ በማጽናናት፣ አይዞ በማለት፣ ለሰው ለቸገረው ሰው ሰው ሆኖ በመገኘት በእንዲህ አይነት መልኩ ነው እግዚአብሔርን መምሰል የሚቻለው። ከዚህ ውጭ ግን መስሎ መኖር አይቻልም። ክርስትና ሆኖ መኖር ነው። ስለዚህ ወገኖቼ ክርስቲያኖች፣ ጥያቄው የኛ ጥያቄ ያለንን ጥያቄ ለእግዚአብሔር ስናቀርብ፣ የኛ ጥያቄ ማለት በጸሎት ስንቆም ነው። እግዚአብሔር ፊት እንቆማለን። መቼም ጠዋትና ማታ እግዚአብሔርን ሳንጨቀጭቅ ውለን አድረን አናውቅም። ቢበዛም ቢያንስም እንለምናለን። እንዲያውም የኛ ጸሎት ልመና ይበዛዋል። ለምን? ድሆች ነንና ነው። ገና ችጋረኞች ነን። በልተን አልጠገብንም፣ ለብሰን አልሞቀንም፣ ታመን ገና አልዳንም። ገና ብዙ ይቀረናል። ስለዚህ ልመናችን፣ ጥያቄያችን ብዙ ነው። ያቀረብነው ጥያቄ ወይም የምናቀርበው ጥያቄ ለእግዚአብሔር መልስ የሚያገኝ ግን መሆን አለበት። ክፋት የሌለበት፣ ተንኮል የሌለበት፣ ምቀኝነት የሌለበት መሆን አለበት። አንድ ነገር ትዝ አለኝ። አንዲት አሮጊት ናቸው አሉ። ከጎረቤታቸው ጋር አይስማሙም። ከጎረቤታቸው ጋር አይስማሙም እና በጣም እጅግ በጣም ይጣላሉ፣ ይመቀኛኛሉ። እኚህ ምቀኛ አሮጊት ሲነጋም ሲጠባም ከቤተ መቅደስ አይለዩም። እሳቸው አጥቢያቸው ታቦቱ ቅዱስ ጊዮርጊስ ነው። እንደው እየሄዱ ሰማዕቱ ቅዱስ ጊዮርጊስ፣ ሰማዕቱ ቅዱስ ጊዮርጊስ ጸሎቴን ስማኝ ይላል። በአንጻሩ ደግሞ እኛን ጎረቤታቸውን ሴትዮ ይራገማሉ። አጥፋልኝ፣ ግደልልኝ፣ ንቀልልኝ ይላሉ። ልብ በሉ።
ለራሳቸው በጎ ነገርን ይለምናሉ፣ ለጎረቤታቸው ደግሞ ሞትን፣ መከራን፣ ጥፋትን ይለምናሉ። እግዚአብሔር ይቀበላል እንዴ? ይሄ ጥያቄ መልስ አለው እንዴ? ታዲያ ከዕለታት አንድ ቀን ዲያቆኑ ይሄን ነገር መቅደስ ውስጥ ሆኖ እየሰማ እየሰማ ይደነቅ ነበርና ከዕለታት አንድ ቀን መጋረጃ ውስጥ ተደብቆ እኚህ ሴትዮ ሲለምኑ ሰማዕቱ ቅዱስ ጊዮርጊስ እባክህ ስማኝ ብለው ሲለምኑ እማሆይ አላቸው። ማነ አሉት። ቅዱስ ጊዮርጊስ ነኝ። ምን ላርግልሽ አላት። ምን ላርግልሽ? የእማሆይ ልመና ብዙ ነበር፣ የአሮጊቷ ልመና ብዙ ነበር። ስለዚህ ቆይ እስቲ ላስብ ብለው ማሰብ ጀመሩ። የሚፈልጉትን የምንፈልገውን እንኳን ጥያቄያችን የውላችሁ ቅድም እነዚህ ሊቃነ ካህናትና ጸሐፍት ፈሪሳውያን ይዞ የቀረቡት ጥያቄ ለሱ መልስ ፈልጎ አልነበረም። ለክስ ነው የመጡት። እኚህም አሮጊት የሚለምኑትን አያውቁም ኖሯል። ምን እንደሚፈልጉ እንኳን አላወቁም። የሚፈልጉትን ሳያውቁ ሰማዕቱን ይጨቀጭቃሉ። የሚያውቁት ግን አንድ ነገር ነው፣ ጎረቤታቸው እንዲጠፉላቸው፣ ጎረቤታቸው እንዲጎዱላቸው ምቀኛ ሆኖ ይኖራሉ። አስበው ይሄንን በደንብ ሰምቷቸው ስለነበረ እማሆይ አለ። አሁንም መልሶ የምትፈልጊውን ንገሪኝ ስልሽ ዝም አልሽኝ። ፍጡነ ረድኤት እባክህ ትንሽ ታገሰኝ፣ የሚያስፈልገኝን ነገር ላስብበትና ልለምንህ ልንገርህ ብዬ ነው፣ ጸሎቴን ከሰማኸኝማ ይላሉ አሮጊቷ። ማስጠንቀቂያ አለኝ አላቸው። ምንድነው ሊቀ ሰማዕታት ሲሉ ለእርሶ ለአንቺ የሚደረግልሽ ሁሉ ለጎረቤትሽ እጥፍ ይሆናል፣ ለዛች ለጠላትሽ እጥፍ ይሆናል። ይሄ የእግዚአብሔር ስጦታ ነው አላቸው። ደነገጡ፣ ተረበሹ። ስለዚህ ለጥያቄያቸው ምን መጠየቅ እንዳለባቸው አሁን ገባቸው። መስመሩን አገኙት። አሁን ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ አሉ። አቤት እማሆይ። አንድ ዓይኔ እንዲጠፋ እባክህ፣ አንድ ዓይኔ እንዲጠፋ እለምንሃለሁ። ዓይኔን አጥፋው፣ አንድ ዓይኔን። የእሳቸው አንድ ዓይን ከጠፋ የጎረቤታቸው ዓይን ስንት ነው የሚጠፋው? ሁለት ዓይናቸው ይጠፋል። ምክንያቱም ለጎረቤቱ የሚደረገው ለእርሶ የሚደረገው እጥፍ ነው፣ እጥፍ ነው የሚደረገው ተብሎ ስለነበረ የኔን አንድ ዓይኔን አጥፋ አሉ። በሌላ ቋንቋ የጎረቤቴን ዓይን ሁለቱንም ዓይን አጥፍተህ እኔ በአንድ ዓይኔ እጠቀማለሁ፣ ጎረቤቴ ግን ዓይነ ስውር ሆና ትቅር ማለት ነው። እንደዚህ አይነት ጸሎት ይዘን እግዚአብሔር ፊት አንቅረብ ምዕመናን። እንደዚህ ያለ የማይረባ ከንቱ ልመና ይዘን እግዚአብሔር ፊት ከቀረብን ጸሎታችን ተቀባይነት የለውም። ተረፈ አይሁድ ነን። በእግዚአብሔር ፊት ሰው አይረገም። ምቀኝነት እዛው ጓዳችን አይበቃንም እንዴ? መንደራችን አይበቃም እንዴ? ቤተ መቅደስ ድረስ መምጣት አለበት እንዴ? መንበሩ ስር መምጣት አለበት እንዴ? ሰው እንኳን እስከሚታዘበን። ስለዚህ እግዚአብሔር የሚለመነው ክፉ ጎረቤቱ እንኳ ቢኖረን ልቡና ስጠው፣ ለንስሐ አብቃው፣ ቅንም መንገድ ምራው፣ ለእኔም ትዕግስት ስጠኝ ተብሎ ነው የሚለመን። እግዚአብሔር ዘንድ ስንቀርብ የምንጠይቀውን ማወቅ አለብን ያልኩት ለዚህ ነው። ስለዚህ እንደ ፈሪሳውያኑ ስንመጻደቅ እንዳንወድቅ ልንጠነቀቅና መመጻደቁን ትተን በሕግ በአምልኮ ወደ እግዚአብሔር ቀርበን የመንግስቱ ዜጎች የክብሩ ወራሽ እንድንሆን የአምላካችን ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር። ይቆየ።